የሚገርም ጸጋ ታያለ። Character ኣቸው ለደቂቃ አያስቀምጥም። እጃችንን አስለቅቆ በሩን ከፍቶ ሊሮጥ ሲሞክር በቅርብ ጊዜ ውስጥ ግን ምን እንደነካን አናውቅም። አባበልነው፣ እምባውን ጠረግንለት። እኛም totally የሆነ ለውጥ ውስጥ ገብተናል። በቃ የሚያሳፍር ባህሪ፣ ቁጠኞች፣ ትዕቢት፣ ጸጋ አለው የምትለው አገልጋዮች ላይ ሲታይ እናያለን። ከነሱ መሃል ሆኖ ነጭ የለበሰ ይጠራኛል። ከዚህ በኋላ እንዴት ነው ጌታን ያለኝን አለማድረግ አልቻልኩም። እግዚአብሔር የሚሰማ አምላክ እንደሆነ ልቤ ያመነበት moment ሆነልኝ። ከዚህ በኋላ እንዴት ነው ጌታን ያለኝን አለማድረግ አልቻልኩም።
እግዚአብሔር በአንተ አንዳንድ ነገሮች እንዳወራ ሰማሁ። አሁን ስለ ይሄ ኮሪደር ከመምጣቱ በፊት እግዚአብሔር በአንተ ከተማው በየቦታ ዙሪያ ላይ ሆነ የሆነ ድርጊት እንዳደረክ ጨው ነው ምንድን ነው አድርገህ እስኪ እግዚአብሔር ምልክት ሰጥቶ ያደረግከውን ነገር እስኪ እሱን ብቻ ንገረኝ።
በዚሁ ልምምድ ውስጥ በዚሁ ምሪት ውስጥ ገብቼ አንድ ወቅት ደግሞ ሙሉ አዲስ አበባ ላይ አብዛኛዎችን area ዎች ሌሊት በመንፈስ እግዚአብሔር አሳየ። እዚህ ቦታ ላይ እንዲህ አይነት መንፈስ ይሰራል፣ እዚህ ቦታ ላይ እንዲህ አይነት መንፈስ ይሰራል። ከሰፈሬ ነው የጀመረው፣ ከሜክሲኮ። ሜክሲኮ አደባባይዋ ጋር የበፊት ሰዎች የሚያስታውሱት ከሆነ የሆነች ውሃ፣ እቺ ውሃ እንደ ምንድን ነው fountain አይነት በአራቱም አቅጣጫ center ላይ ነበር። ከታች ከልደታ ለሚመጣ ወይንም ከተግባረዱ ፊት ለፊት እንዲሁም ወደ ሳር ቤቱ side እንደገና በሌሎቹ በዚህ በዋቢ ሸበሌውና እንደገና ወደ ቄራ ወይንም ወደ ለጋር በሚሆን በእነዚህ መካከል ላይ አንድ የፏፏቴ አይነት circle እንትን ነበር እና ከሱን የጀመረው ጌታ ያሳየኝ። እሱ ጋር ትልቅ ከቀደሙት ነገስታቶች ጀምሮ አንድ የዘንዶ spirit እንዳለና ከነ ቅርጹ ነው ያየሁት።
እሺ፣ እዛው ዘንዶ ነበር።
አዎ። ሌላው ወደ 6 ኪሎ፣ 4 ኪሎ፣ እነ ቺቺኒያ ምናምን የሚባሉት area ዎች፣ ቦሌ እና የተወሰኑ አንድ ሰባት ስምንት የሚታወቁ familiar የሆኑ ቦታዎች እነ ፒያሳን ጨምሮ አየው። በመንፈስ እግዚአብሔር አሳየኝና ልጄ ከወንድሞችና ከእህቶች ጋር አንድ ምሰራው ስራ አለኝ እና ሄደ በስሜ እዛ የምታረጉት ነገር አለ ብሎ ምሪትን ሰጠኝ። ከዛ በጊዜው አብረውኝ የሚጸልዩ ደግሞ ሌሎች ወጣቶች ከተለያዩ ቸርቾች ነበሩ። ቁጥራችን 30 እንሆናለን። በጣም ነው የምንቀጣጠለው የምንጸልየው። አንዴ መካነ ኢየሱስ ግቢ ውስጥ፣ አንዴ ጌጃ ቃለ ሕይወት፣ አንዴ አዲስ ከተማ ገነት፣ የተለያየ ቦታ እየሄድን እንጸልያለን። ሁላችንም ከተለያየ አብያተ ክርስቲያናት የተውጣጣን እና ያንን ቡድን እኔም እድሉን ሰጥቶኝ ጌታ እመራ ነበር። ሸክሙ እኔ ጋ ነው የነበረውና እነዚህን ወገኖቼን ሰብስቤ እግዚአብሔር እንዲያሳይቶኛልና በምሪት ሌሊት ላይ ዘይትና ጨው ይዘን በእነዚህ ቦታዎች ጌታ ባመለከተን ላይ እንረጫለን። ታያላችሁ፣ ተአምር ያደርጋል እግዚአብሔር፣ miracle ያደርጋል። ብዙ የሚለወጥ ነገር አለ። እዛ አካባቢ ያለውን ነገር physically ም በመንፈስም እግዚአብሔር ይለውጠዋል፣ አሳይቶኛል አልኳቸው። በዛ ሰዓት እነሱም በጣም የተቀጣጠሉ ናቸው። ሁለቴ አያስቡም፣ አሜን ነው የሚሉት። አሜን እናደርጋለን ተባለ። አንድ የተወደደች ደግሞ እህት ነበረች ትዝታ የምትባል፣ አሁን ዲላ ነው ያለችው። ባሏ መጋቢ ነው። እሷ ከኛ ውስጥ ትንሽ በፋይናንስ ደህና ነበረች፣ የንግድ ነገርም ስለነበራት ጌታ ይባርካት። እሷ ደግሞ ፋይናንስ አገዘችን። ሌሎችም ወንድሞች ሳንቲም ያላቸው ማዋጡ። ቅጥቅጥ ተከራየን።
ሰላሳዎቹም ማለት ነው።
ሰላሳችንም ቅጥቅጥ ተከራየን። በጊዜው ያንን ለማክሸፍ ሰይጣን የተለያየ መንገድ ተጠቅሞ ነበር። እሱንም እኛም ያው እንዳየ ወጣት ደግሞ ብዙ ነገር ከፍ ካለ በመንፈስ ካየ አይፈራምንም። አንዳንዶች question አንስተው ነበር። ፖሊስ ቢይዘንስ የሆነ ወረቀት አልያዝንም ተባለ። ጌታ እንዳለኝ እኔ ኃላፊነቱን ይወስዳለሁ ብለዋል፣ እናድርግ አልኳቸው።
እሺ አሉ ሁሉ ተነሳሳን። ሌሊት ከ12 ሰዓት ጀምሮ ጸለይን። መጀመሪያ ማምሻ 12 ሰዓት ጀምሮ ጌጃ ቃለ ሕይወት ውስጥ ጸለይን። ክፍል ነበረ፣ እዛ የነበሩ አባላት ወንድሞች ነበሩ። እዛ አዘጋጁ። ጸልየን ከምሽቱ 4 ሰዓት ላይ ቅጥቅጣችን መጣ። ቀን ጨርሰናል። ጭነን ዕቃችንን አንድ ላይ ተያይዘን ወጣ። እስከ 4 ሰዓት የአየሩን አለቃ እየመታን የሰው መንፈስ እያሰርን ማለትም ተግዳሮት የሚፈጥር እንዳይኖር እግዚአብሔር መንገዳችን እንዲያቀና እየተቀባበልን በተያያዘ መንፈስ ጸለይን። በዛ ላይ ተጭነን ካልኩ ጀምሮ ከሜክሲኮ ጀመረ። የሜክሲኮ ላይ የሚገርም መርጨት ገና ልንጨምር ስንል መንፈስ ቅዱስ ወርደው እንዲያዩ አነሳሳኝ ውስጤ። መኪናው ዳር ላይ እንደቆመ እስቲ እዩት አልኳቸው። ወርደን ስናየው እንግዲህ እዛ አካባቢ ነው ያደግኩት ብያለሁ። በየዕለቱ ስናልፍ ስንገባ notice ያላረግነው ያላስተዋልነው አንድ ነገር ነበር። ለካ ቅርጹ ራሱ የአደባባዩ የተሰራበት ቅርጽ የእባብ ቅርጽ ነበር። ይህንን በስጋ ራሱ አስተውለነው አናውቅም። ወርደን ስናየው ወደ አራቱም አቅጣጫ እንደዚህ ያለ ጭንቅላቱ እንዲቀና ያለ የእባብ ቅርጽ ነው ባለው ነው በእብነ በረድ ምናምን የተሰራው። በኢየሱስ ስም አሉ። አየን፣ ይኸው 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 አሉ ሁሉ። ምልክቱ አንዱ የባሰ እምነታችን ወደ ላይ ዘይቱን አርከፍክፈን ጨው አደረግን። የእግዚአብሔር ቃል ላይ እንደሚለው ኤልሳ እንዳደረገው ያንን ቃል መሰረት አድርገን አደረግን። ወዳልኩ ወደ ሌሎቹም አካባቢዎች አደረግን። በቃ ሐሴት ታረጋለህ የእግዚአብሔር ፕሮግራም ስትፈጽም። ውስጣችን የአንድ ሰው አይደለም የሁላችን ሐሴት አደረገ። እንደተሰራ ገባን። እግዚአብሔር የሆነ ፕሮግራም እንደፈጸመ ገባን። ተመልሰን በመኪናችን ሳይነጋ በጣም እየዞርን ነው ያልኩ። በጣም ብዙ አካባቢዎች አዲስ አበባ ላይ አደረግን።
ስንት ዓመተ ምህረት ነበር?
ቆይቷል። ቢያንስ 10 ዓመት ያልፈዋል።
10 ዓመት ይህንን ራእይ ጌታ የሰጠ 10 ዓመት።
ያልፈዋል።
ከ10 ዓመት በኋላ አሁን እንደዚህ ኮሪደሩ እያንዳንዱ በፒያሳ በእነዚህ ሜክሲኮ አንጣው የምትላቸው 4 ኪሎ ምናምን እያንዳንዱን አካባቢ ይዞ እንደዚህ አይነት መልክ ሲታይ ምን ተሰማ?
ያው ጌታን ታመሰግናለህ። እግዚአብሔር ታማኝ ነው። እኛ ያኔ miracle ኡን ማየት የጀመርነው አሁን after 10 years ሳይሆን በዛ ዕለት ነው። ጨረስን፣ ገባን። እንዲህ እንደሆንን አንለያይም ተባብለን guest house ነው የሄድነው። ያቺ እህት ያልኩ በግ ገዝታ guest house ተከራየችና ደስ ብሎን ዛሬ እንዋል አለች። ልንውል ገባን። በተቀመጥንበት ከመንፈሳዊ ነገርም ውጪ መጫወት መዝናናት ጀመርና አንዱ ወንድማችን ሬዲዮ ይዞ መጣ። ሬዲዮ ከፈተ ዝም ብሎ በኢትዮጵያ ታሪክ ተባለ ለመጀመሪያ ጊዜ የመኪና አደጋ ግጭት ያልተከሰተበት ብቻ አይደለም፣ መኪናና መኪና እንደዚህ simple የሆነ ግጭት ያልፈጠሩበት የመጀመሪያው ቀን ብሎ ሬዲዮ ላይ ተወራ።
በዛው ቀን
ጆሮአችን የሁላችንም እየሰማ አጨበጨብን። ለእግዚአብሔር ክብር ሰጠን።
እግዚአብሔር ምልክት እዛው ሰጠ።
ምልክት አደረገ። Not only that፣ ከዛ ውጪ የልደታ area ላይ በቃ እግዚአብሔር በትንቢት መንፈስ በቃ ናጠን። ልደታ አካባቢ ያለው ሰፈር በጠቅላላ በተለይ አሁን ልደታ ኮንዶሚኒየም የተሰራበት ጨፌ ሜዳ ምናምን የሚባሉ ነበሩ በተለምዶ ስሙና፣ በቃ ጌታ አሳየኝ እዛው ቆሜ እነዚህ ሁሉ የመኖሪያ ቤቶች የቆርቆሮ ቤቶች ሁሉ ተነስተው በህንፃ ህንፃ ከመሬት ብቅ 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 ሲሉ በመንፈሳዊ ገና ይቀየራል እያልኩ እግዚአብሔር በዚህ ትንቢት ቃል አናገረኝ። ከጥቂት ጊዜ በኋላ ደግሞ የሚገርም ማንረሳው በዚህኛው side ደግሞ በተቃራኒ በቀኙ side ያሉት እነዛ ህንፃዎች ቆመው እነዚህ ግን ባሉበት ሆኖ አየሁ። አዲሶቹ ህንፃዎች የወጡበት ሙሉ ሰፈሩ ሲፈርስ አየው። ሲፈርስ እነዚህ በነዛ ሲስቁ አየው። ግን ከጥቂት ጊዜ በኋላ ደግሞ እነዚህ ተልቀው በነዛ ይስቃሉ የሚል ቃል እግዚአብሔር አፌን ተጠቀመ። አሁን መተህ ልደታ ብታይ አንዱ በዚህ side ያለው በቀኝ side ያለው መንደሮች ሁሉም የቆርቆሮ ባሉበት ናቸው።
በዛኛው side ደግሞ በተቃራኒ ሁሉም ህንፃ ነው።
የሚገርም ነው።
ሆቴል አለ፣ እነ ጥራር ሆቴል ምናምን ምናምን ያሉበት እስከ ታች ኮንዶሚኒየሞች ናቸው። በዚህኛው side ያሉት እስካሁን ድረስ ባሉበት ነው ያሉት። እንዲሁ ደግሞ ከ10ሩ ዓመት በኋላ አሁን በኮሪደርም በምንም ልማት በሚል እግዚአብሔር አንዳንድ ቆሻሻ ቦታዎችን ለአመፅ ሰይጣን የሚጠቀምባቸውን አነሳቸው እና ክብር ለእግዚአብሔር ይሁን።
አሁን እንዴት ነው? አሁን ለምሳሌ በዛን ሰዓት ጨውንም ዘይትንም ተጠቅመሃል። አሁንም ይሄንን ጨውና ዘይትን ቤተክርስቲያን ውስጥ ትጠቀማለህ፣ መጠቀም አለበት ብለህ ትላለህ? እስኪ ስለሱ ነገር ምን ትላለህ?
እዚህ ነገር ላይ ያው ልምምድ በእግዚአብሔር ምሪት ነው። በተለይ continuous ባይሆን መልካም ነው። Unless እግዚአብሔር special በሆነ ምሪት እንትን ካላደረገው፣ በዛ ላይ ፍጹም ነፃ በሆነ መንገድ እግዚአብሔር በጊዜው ያኔ ቅድም የጠቀስኩልን የእግዚአብሔርን ቃል መሰረት በማድረግ ነው። ልክ ኤልሳ ጨውን ጨምሮ እንደፈወሰ እግዚአብሔር ያንን አካባቢ ላይ ያለውን መርገም፣ ያን አካባቢ ላይ የነበረውን ልክ ያልሆነ ነገር እግዚአብሔር ሊያነሳ የተጠቀመበት ነው። ስለዚህ ያኔ እግዚአብሔር ይህን ተጠቅሞበታል ብለን ዛሬ በቤተ ክርስቲያን ህዝቡን እየሰበሰብኩ በየጊዜው ጨው የምሰጥበት ምንም አይነት እንትን የለም። እንደ special በሆነ revelation እግዚአብሔር ምሪት ከሰጠ እግዚአብሔር ከምሪቱ ጀርባ የራሱ አደራረግ፣ የራሱ action ይኖረዋል።
ጨውን መሸጥ፣ ዘይት መሸጥ በሚለውስ?
እሱ ግልጽ ነው። መጽሐፍ ቅዱሳችን እንዳስቀመጠልን እግዚአብሔር በነፃ የሰጠንን በነፃ እንድንሰጥ፣ እንድናካፍል የእግዚአብሔር ቃል ያዘናልና እኔ እንዲህ አይነት ልምምዶችን 100% ብቻ ሳይሆን ከዛም በላይ ቁጥር ካለ ፈጽሞ እቃወማለሁ፣ አልቀበልም፣ ልክ ነው ብዬም አላምንም። የጸጋው ባለቤት ጌታ ነው። ስለዚህ እግዚአብሔር ለሞተለት ትውልድ ሌላ ጫና እኛ እንድንጭንበትም እግዚአብሔር ቃል አያዘንም።
በአገልጋዮች ላይ ያየሃቸው እስኪ በጣም የምትወደውም ወይም ደግሞ የምትጠላው ባህሪ?
እኔ በደረስኩበት መረዳት ያለኝ ምልከታ እንዳልከው ጸጋ አለ፣ እንዲሁም character አለ። ምንድን ነው የምትወደው? የትኛው ይስብሃል አልከኝ። በተለይ አገልጋይ እኔንም ጨምሮ ቢሆን መልካም ነው እንደ እግዚአብሔር ቃል ብዬ ማምነው ሁለቱንም genuine በሆነ መንገድ መያዝ ቢቻል መልካም ነው፣ ደግሞ ይቻላል ብዬ አስባለሁ፣ እግዚአብሔር ስለሚያስችል ማለት ነው። ለዚህ ጥሩ መነሻ የሚሆነን የእምነታችን ጀማሪና ፈጻሚ የሆነው ክርስቶስ ኢየሱስ ነው። በስጋ ወራቱ በምድር ላይ ሲኖር ምን አይነት grace ላዩ ላይ ነበር? የ grace ሁሉ ምንጭ ነው። ምን አይነት character ስ አሳይቷል? ከኃጢአት በቀር በሁሉ የተፈተነ ይላል መጽሐፍ ቅዱሳችን። እና ኢየሱስ በተመላለሰበት በተለይ ለአገልግሎት official በሆነ መንገድ ከወጣበት ጊዜ ጀምሮ ያለው character black and white በመጽሐፋችን ተጽፎልናል። የልጅነት ያሳለፈውን ነገር አንዳንዱ clear በሆነ መንገድ ባናገኘውም በተለይ እነዚህ የ3 ዓመት ተኩል የአገልግሎት ዘመኑ ላይ እንዴት ነው ያገለገለው? እንዴት ነው character ኡ behave ሲያደርግ የነበረው፣ ሲመላለስ የነበረው ስናይ በጣም የሚገርም ነው። እና ያንን ፈለግ እንድንከተል ፍለጋውን ትቶልን ሄዷል ይላል። ስለዚህ በየትኛውም ዘመን የተነሱ ቀደምት አገልጋዮችም ወደፊትም የሚነሱ ይህንን ፈለግ መከተል የሁላችን responsibility ነውና ብዙ እኛም ባለንበት ዘመን ስናይ አንዳንድ ሰዎች ላይ የሚገርም ጸጋ ታያለህ፣ character ኣቸው ለደቂቃ አያስቀምጥም። ይሄ ልክ ነው ብዬ አላምንም። ይሄ በጣም መታረም አለብን። እኔን አትዩ ጸጋውን እዩ ብዙ ይሰራል ብዬ አላምንም። እኛም መታየት አለብን። ምንድን ነው character ኣችን፣ ህይወታችን፣ ባህሪያችን ሌሎችን ማሳረፍ መቻል አለበት። ኢየሱስ እኮ ሲያገለግል ጸጋውን exercise ከማድረጉ በፊት ህይወቱ ያሳርፋል። የዋህ ነው፣ ትሁት ነው፣ ቅን ነው። He was reachable፣ በጣም የሚገኝ ነበረ። በተለይ ለሀብታሞች ብቻ አይደለም፣ ጥሩ ነገር ውስጥ ላሉ ብቻ አይደለም፣ ለደካሞች የሚገኝ ባህሪ ነበረው። ከኃጢአተኞች ጋር ይበላ ነበር ይላል እኮ። አንዳንዶች ጀጅ እስኪያደርጉ ድረስ ይሄማ አገልጋይ አይደለም፣ ይሄማ ነቢይ አይደለም፣ ይሄማ እግዚአብሔር አይጠቀምበትም፣ ማን እንደሆኑ እኮ አላወቀም እስኪሉት ድረስ፣ እስኪተች ድረስ ይሄን ያህል ይወርዱሉ ነበር። የድሆች መጠጊያ ነበር። እንባ አባሽ ነበር። ሰው አይመርጥም፣ ለአንዱ አያደላም፣ ለገንዘብ አያጎበድድም። ይህንን ከኢየሱስ አይተ ብዙ ይህንን ትምህርት ይህንን ህይወት የኖሩ ሐዋርያት አባቶች አሉ። በእኛም ክፍለ ዘመን እንዲህ አይነት ህይወት የኖሩ ብዙ የእግዚአብሔር ባሪያዎችም even ኢትዮጵያ ውስጥ ጨምሮ የሚገርም ህይወት የነበራቸው፣ ጸጋቸው ብቻ ሳይሆን ህይወታቸው የሚያሳርፍም ሰዎች ነበሩ። በቅርብ ጊዜ ውስጥ ግን ምን እንደነካን አናቅም። ጸጋ ሊኖር ይችላል፣ character ግን በጣም የሚያሳፍር፣ የእግዚአብሔር ባሪያ እንዳለው በአሕዛብ እንኳን ዘንድ አይሰማም እናንተ ጋር ያለው እንዳለው በቃ የሚያሳፍር ባህሪ፣ ቁጠኞች፣ ትዕቢት፣ ትምክት፣ ጸጋ አለው የምትለው አገልጋዮች ላይ ሲታይ እናያለን። እና ይሄ በጣም ልክ ያልሆነና እኔ በተለይ character የሌለው አገልጋይ ብዙ ልቤ አይሳብም፣ ደስተኛ አልሆንም። እና ስለዚህ ወደ ጸጋው ዙፋን በእምነት ከቀረብን የሚረዳ ጸጋ እግዚአብሔር ይሰጣል። እግዚአብሔር ከኛ ላይ ገለባዎችን ያነሳል። ያ ለሰው ብቻ አይደለም እንድንጸልይ የሚፈለገው እኮ። አንዳንዴ ቁጭ ብለን ግራን፣ ባህሪያችንን ግራው፣ ህይወታችንን ሰውን የሚያሳርፍ መሆን አለበት። በአገልግሎቴ ተባርከ ከአገልግሎት በኋላ አብረን ሻይ ቡና ስንጠጣ አንተን offend የሚያደርግ የሚያሰናክል ባህሪ እኔ ላይ ሊኖር አይገባም። እና ገጥሞ ከሆነ አላውቅም፣ ክፍለ ሀገሮች እድሉ አግኝተህ ስትጋበዝ ስትሄድ አንተን ብቻ አይደለም የሚጠቀሙት፣ ከተለያየ አንተ ማታውቃቸውም ልክ እንዳንተ ተጋብዘው የሚመጡ አገልጋዮች ይገጥመዋል። እና መድረክ ላይ በእነሱም አገልግሎት ተጠቅመ እኔ ብዙ ጊዜ የኔ ፕሮግራም እስኪሰጠኝ ቤርጎ ሆኜ ተኝቼ አልጠብቅም። ከኔ ተራ ውጪ የሌሎቹን ወንድም እህቶቼን ጸጋ ለመካፈል አብሬ church እመጣለሁ። አንዳንዴ አንዳንድ ሀገር ላይ የሚገጥመኝ የአንተ ተራ ከሰዓት ወይ የማታው shift ላይ ስለሆነ እዛው ወይ ከተማውን ማየት መዝናናት ትችላለህ፣ ቤርጎ ላይ እዛው ተኛ ያዝንልህ አልጋ ላይ ይሉኛል። አይ በፍጹም፣ እኔ አፍሳሽ ብቻ አይደለሁም፣ እኔም መጠጣት እንዲችል መካፈል እንዲችል church መምጣት አለብኝ ብዬ መጥቼ ተካፍዬ ተደስቼ ልክ የሻይ ቡና ደግሞ ሰዓት አገልጋዮች ማንተዋወቀውም ስትገናኝ የአንዳንዶቹ ባህሪ እንደ እሾህ ይወጋል፣ ያስደነግጥሃልና በእውነት እግዚአብሔር ይርዳን ነው ምለው። በ character ኣችን የምናድናቸው ሰዎች አሉ እኮ። አለዚያ አንዳንዶች ገጥመው ከሆነ እኔ ያደግኩት ያልኩ አይነት ሰፈር ነው። እምብርቱ የአራድነት እምብርት የብዙ ነገር እምብርት ውስጥ ነውና አንዳንዶች ብቀበል ብቀበል ከእንትና አልቀበልም ሲሉ ይሰማል። ለምን? የአንዳንድ ሰውን character አይተው offend ሆነው ማለት ነው። እንዴ የእናንተና የነከሌ ይለያያል የሚሉ ሲነሱ ሰማል። እና I know ብዙ ክርስትና የተሰደበበት ዘመን እንደሆነ ሁሉ እግዚአብሔር ቅሬታዎች አሉት በየቦታው። እግዚአብሔርን በባህሪያቸው የሚገልጡ ሰዎች አሉ እና ኢየሱስ ችሎ አሳይተውናል። ሐዋርያቶች አሳይተውናል። ስለዚህ ያንን ፈለግ ሁላችን ልንከተል ይገባል። ለዚህ ደግሞ የእግዚአብሔር ቤት ጸጋ ዛሬ ሙሉ ነው። ለሚጠይቅ እግዚአብሔር ይሰጣልና እኔንም ጨምሮ ሁላችን አሁንም በእግዚአብሔር ፊት በመሆን የብዙዎችን እውነተኛ የሆኑ የእግዚአብሔር ሰዎችን biography ራሱ ማየት፣ ዋኖቻችሁን ፍሬያቸውን የኑሯቸውን ፍሬ እየተመለከታችሁ ይላል መጽሐፍ። ስለዚህ ፍሬውንም ነው የምናየው። ጸጋ ስጦታውን ብቻ አይተን ጌታ ሆይ በእንትን ጉዳይ ብቻ ቀባኝ ብሎ መጸለዩን ብቻ ሳይሆን እግዚአብሔር እነዛን ሰዎች በሰራበት እንትን እግዚአብሔር ሕይወታችን እንዲሰራ መፍቀድም አለብን።
እግዚአብሔርን ለመምሰል ራስህን አስለምድ ስለሚል መለማመድ ደግሞ mold መሆን አለ። ማሽን ውስጥ ገብቶ እንደሚወጣ material ያንን ነገር ለመሆን ስንጥር፣ ጸጋ ስንቀበል እግዚአብሔር እያረመን እያስተካከለን ለብዙዎች አልጋ እንድንሆን፣ የሚያሳርፍ እንድንሆን ያደርገናል። እንዲህ ብንሆን የበለጠ ወንጌላችንም powerful ይሆናል ብዬ አምናለሁ።
Okay ፓስተር፣ በጣም አክብረህ እንዲሁም ደግሞ በውስጥ ያለውን እግዚአብሔር የሚያደረገውን ነገር መልካሙን ነገር መጥተህ ለመስጠት፣ ያለ ስስት ለመስጠት በእንደዚህ አይነት ሁኔታ ስለመጣ ስለፈቀድክ እግዚአብሔር ዘመንን ይባርክ።
አሜን።
በጣም ያው ስለ አገልግሎት ያውቃለው፣ ስለ ባህሪ ያውቃለው። ሁለቱንም እግዚአብሔር ሰጥቶ ጸጋንም character ንም ሰጥቶ በጣም ትሁት እንደሆንክ፣ በጣም ታማኝ፣ ለአገልግሎትም በጣም ታማኝ እንደሆንክ፣ በብዙዎች ዘንድም ተወዳጅ እንደሆንክ አውቃለሁ። በእውነት ስለዚህ ድንቅ ስለሆነው ማንነት፣ እግዚአብሔር ስለሰራው ሕይወት እግዚአብሔርን አመሰግናለሁ። እግዚአብሔር ይባርክህ። Thank you። በአድማጮች ስም እንደገና ላመሰግን እፈልጋለሁ። ፓስተርዬ ተባረክልኝ።
አሜን።
ውድ አሌቲያ ሾው ተከታታዮች፣ እስካሁን የነበረን ጊዜ በጣም የተባረከ ጊዜ እንደሆነ እና እግዚአብሔር ትልቅ ነገር እያደረገ ለብዙዎች ትምህርት የሚሆን፣ በእውነት እግዚአብሔርን በብዙ አይነት በተለያየ መንገድ እንድንረዳ እግዚአብሔር እድል ሰጥቶናል። ስለዚህ ይሄ ድንቅ ጊዜ ነው። ጌታ ይባረክ። ይህንን አሊቲያ ሾው ብዙዎች ተምረው ብዙዎች ሰምተው እንዲለወጡ please ለሌሎችም ይህንን share እያደረጋችሁ፣ like እያደረጋችሁ፣ እንዲሁም subscribe እያደረጋችሁ ብዙዎች ጋር እንዲደርስ አድርጉ። ይህ የበረከት ሜዳ ነው። ይህ የለውጥ ስፍራ ነው። እስካሁን ድረስ ቁጭ ብላችሁ እየተከታተላችሁ ያላችሁት እግዚአብሔር ዘመናችሁን ይባርክ። ተባረኩ። ሻሎም።